السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንደምናችሁ። ዛሬ ምንም አይነት ሊጥም ሆነ ዱቄት የማያስፈልገው ቆንጆ የፒዛ አሰራር ይዤላችሁ መጥቻለሁ። እንደምታዩት ይሄን የመሰለ ቆንጆ ፒዛ አሰራር ምንም አይነት ሊጥ ሳልጠቀም ነው የሰራሁት። በቀላል ዘዴ ነው የሰራሁት። እንደምታዩት በዚህ መልኩ ምንም ጊዜ የማይወስድብን፣ ጉልበታችንን የማይጨርስ ቆንጆ አሰራር ነው። እንደምታዩት በዚህ መልኩ ቆንጆ አርጌ ሰርቸዋለሁ። ወደ አሰራሩ ከመግባቴ በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ በቀላሉ ይደርሳል። ነባሮች ለምታበረታቱኝ፣ share ለምታደርጉልኝ ከልብ አመሰግናለሁ። እና አሁን ይሄን ፒዛ እንዴት እንደሰራሁት አብረን የምናየው ይሆናል። ቀጥታ ወደ ቪዲዮ እንገባለን ማለት ነው። ይሄው ውድ ተመልካቾቼ በዚህ መልኩ መጀመሪያ በዚህ መልኩ የከተፍኩት ቲማቲም አለኝ። ሽንኩርቱም ከትፌ ሁሉንም አዘጋጅቻለሁ። ከዛ መጀመሪያ ዘይት እጨምራለሁ። ከዛ ፈቅፍቄ ያዘጋጀሁት ሽንኩርት አለኝ። ከፈለጋችሁ መፍጨትም ትችላላችሁ። መጀመሪያ ዘይቱን እና ሽንኩርቱን ቆንጆ አርጌ ጠብሰዋለሁ። በጣም ትወዱታላችሁ። በጣም ቆንጆ ነው። ቀለል ያለ አሰራር ነው። ሞክሩት። ሽንኩርቱን ከዘይቴ ጋር ቆንጆ አርጌ በዚህ መልኩ ካዘጋጀው በኋላ ነጭ ሽንኩርት ጨምራለሁ። እንደምታዩት ነጭ ሽንኩርቱንና ሽንኩርቱን ቆንጆ አርጌ አቁላላቸዋለሁ። ከዛ ቲማቲሜን በዚህ መልኩ ፈቅፍቄ ያዘጋጀው ቲማቲም አለኝ። ትንሽ እንትን ካለብኝ ልፈጨው እችላለሁ፣ ግን ያው በጣም ቆንጆ አርጌ ነው የከታተፍኩት ሁሉንም። ከዛ ቆንጆ አርጌ ጠብሳቸዋለሁ አንድ ላይ። ከዛ ቆንዶ በርበሬ ጨምራለሁ። ቤታችሁ ውስጥ ያላችሁን ቅመም መጠቀም ችላላችሁ። እና እኔም ያለኝን ቅመም ነው የተጠቀምኩት። ይሄኛው ደግሞ አንድ ላይ mix ተደርጎ የተፈጨ ቅመም ነው። ጨው ጨምራለሁ፣ ከሞን ጨምሬያለሁ፣ ቆንዶ በርበሬ። ከዛ ቆንጆ አርጌ አንድ ላይ ጠብሳቸዋለሁ። ከዛ እዚህ ጋር የቲማቲም ድልህ አለኝ። እሱን 2 ማንኪያ እጨምራለሁ፣ 2 የሾርባ ማንኪያ። ከዛ ቆንጆ አርጌ አንድ ላይ በዚህ መልኩ አዋህደዋለሁ። ከዛ ትንሽዬ ውሃ ጨምሬ ቆንጆ አርጌ በዚህ መልኩ ልስልስ እንዲልልኝ ማለት ነው። ከዛ ሶሱን በዚህ መልኩ ሰርቼ ጨርሻለሁ። አሁን ደግሞ የሚያስፈልገን እዚህ ጋር toast ዳቦ አለኝ፣ ቃሪያ አለኝ፣ ቲማቲም፣ cheese እና ሽንኩርት ከትፌ አዘጋጅቻለሁ። አሁን እነዚህን ግብአቶች እቀመማቸዋለሁ። ኬቻፕም አለኝ እዚህ ጋር ቅመማ ቅመሞች አሉኝ። ቆንዶ በርበሬ፣ ጨው፣ ከሞንና እዚህ ጋር የተጠቀምኩት cheese ይሄ ነው። ከዛ አሁን አንድ ላይ ሳህን ላይ አንድ በአንድ እየጨመርኩኝ በደንብ አርጌ ቀምመዋለሁ ማለት ነው። Mozzarella cheese ነው የተጠቀምኩት። ይሄ ውድ ተመልካቾቼ እዚህ ጋር ቃሪያውን እጨምራለሁ። ከዛ ሽንኩርቴን፣ ከዛ ቲማቲም እጨምራለሁ። ከዛ አንድ ላይ ክልስ ታረጋቸውና በደንብ አርጌ በዚህ መልኩ አዘጋጀዋለሁ። እንደምታዩት በጣም ቆንጆ ነው፣ ትወዱታላችሁ። ትንሽዬ የተፈጨ ነጭ ሽንኩርት ተጠቅሜያለሁ።
ከዛ ከሙን ምንም ሳናበዛ ትንሽዬ ሩብ የሻይ ማንኪያ ነው የተጠቀምኩት። ያው እኔ መጠኑን ስለማቀው ነው ዝም ብዬ ጨመርኩት። ከዛ እዚህ ጋር ቅድም የጨመርኩት ሶሱ ላይ የጨመርኩት ቅመም ነው፣ ትንሽ ጨምርበታለሁ። ጨው ጨምራለሁ። በቂ ነው የምለው ጨው ሶሱ ላይ ስላለ እዚህ ጋር ብዙ መጨመር አያስፈልገንም። ከዛ ቆንዶ በርበሬ ትንሽ ጨምራለሁ። ከዛ ቆንጆ አድርጌ አንድ ላይ አዋህዳቸዋለሁ። የድንብላል ቅጠልም ትንሽ የድንብላል የተፈጨ ደረቁን የጨመርኩት። በዚህ መልኩ ቆንጆ አርጌ wow! እንዲሁ ራሱ ገና ሳይደርስ በጣም ነው ደስ የሚለው። ሽታው በጣም ደስ ይላል። ቤቱን አውዶታል። በጣም ነው ደስ የሚለው። ከዛ አሁን መጋገሪያዬን አምጥቼ ይኸው ቅድም ያዘጋጀሁትን ትንሽ ፈጭቼዋለሁ። ከዛ ኬቻፕ ጨምርበታለሁ ትንሽ ከቻፖ ቆንጆ ጣዕም እንዲኖረው ያደርግልናል ለሶሱ ማለት ነው። ከዛ ይኸው በዚህ መልኩ አዘጋጅቼዋለሁ። አሁን መጋገሪያ ሳህኔን አምጥቼ አንድ በአንድ ዳቦዎችን እደረድራቸዋለሁ። ይኸውም እንደምታዩት ስድስት ዳቦ ተጠቅሜ ያለው። ከዛ ሶሱን ከታች አዳርሼ ቀባዋለሁ በዚህ መልኩ። ይኸው እንደምታዩት አዳርሼ በዚህ መልኩ ቀብቼ ጨርሻለሁ። አሁን ደግሞ ቅድም ያዘጋጀሁትን በቅመም ያዘጋጀሁትን ሽንኩርቱንና ቃሪያውን ከቲማቲሙ ጋር ከላይ አረጋለሁ። ይኸው እንደምታዩት በዚህ መልኩ አዳርሼ ያለው። ከዛ በኋላ ደግሞ cheese አረግበታለሁ ከላይ። Mozzarella cheese ነው የማደርግበት። እኔ የተጠቀምኩት ይሄኛው ነው። እናንተ የፈለጋችሁትን መጠቀም ችላላችሁ። በቂ ነው የምለውን ያክል አረግበታለሁ ከላይ። እሳት የሚያስፈልገን ከላይ ብቻ ነው፣ ከታች ምንም አያስፈልገንም። ምክንያቱንም ያው ዳቦ የበሰለ ስለሆነ ምንም አይነት እሳት አያስፈልገውም። ከላይ ብቻ ቺዙ እንትን እንዲልልን እሳት ትንሽ ብቻ ለብ እናደርገዋለን።
እውነት ለመናገር በጣም ትወዱታላችሁ። ሰርታችሁ ሞክሩት። በጣም ቀላል ነው። በማንኛውም ጊዜ መስራት የምንችለው ፒዛ ነው። ይኸው እንደምታዩት ቺዙ በዚህ መልኩ አዳርሻለሁ። አሁን ደግሞ oven ኤን ከትቼ ተመልሰን እንገናኛለን ሲበስል። ይሄው ውድ ተመልካቾቼ በዚህ መልኩ ቆንጆ ሆኖ ደርሶልኛል። በጣም ነው የምትወዱት። በዚህ መልኩ ሰርታችሁ ሞክሩት፣ በጣም ትወዱታላችሁ። ይኸው ይሄን ይመስላል። በጣም ነው የሚያምረው። ምንም ከሊጥ የሚለየው ነገር የለም። እንደዚህ በቀላሉ በፈለግነው ጊዜ ለምሳ፣ ለመክሰስ፣ ለእራት በእንደዚህ መልኩ በቀላሉ ሰርተን ቤታችን ላይ መጠቀም እንችላለን። ምንም አይነት ሊጥ ሳንዳምጥ ሳናቦካ በዚህ መልኩ ሰርታችሁ ሞክሩት። ይኸው እንደምታዩት ይሄን የመሰለ ቆንጆ ፒዛ ምንም አይነት ሊጥ ሳልጠቀም ነው የሰራሁት። ይኸው እንደምታዩት በጣም ነው የሚያምረው። በጣም ቆንጆ ሆኖ ነው የወጣልኝ። ትወዱታላችሁ። በዚህ መልኩ ሰርታችሁ ሞክሩት። ይሄ ቪዲዮ ደግሞ ከተመቻችሁ ለሌሎች ይጠቅማል ካላችሁ share በማድረግ ለሌሎች እንዲደርስ አድርጉ። ለቤቴ ደግሞ አዲስ የሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ በቀላሉ ወደ እናንተ ይደርሳል። ነባሮች share ስለምታረጉልኝ ስለምታበረታቱኝ ከልብ አመሰግናለሁ። ለዛሬ ያለኝ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። አገራችንን አላህ ሰላም ያደርግልን እና ይሄን ይመስላል። በጣም ትወዱታላችሁ፣ ሞክሩት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።